የመጀመሪያው የኢትዮጵያ ጥናትና ምርምር ጉባኤ በ1959 በሮም ጣሊያን ነበር የተካሄደው። ከዛ በኋላ በየ3 ዓመቱ በአውሮፓ፣ በአሜሪካንና በኢትዮጵያ የተለያዩ ከተሞች ሲካሄድ ቆይቷል። ከ31 በላይ የፓናል ውይይቶች ይካሄዱበታል። ከግማሽ በላይ የሚሆኑት ግን የኢትዮጵያን ታሪክ፣ ባህልና ተያያዥ ማህበራዊ እሴቶች ናቸው የሚዳሰሱበት። የታላቁ ህዳሴ ግድብ፣ የአባይ ጉዳይ እንዲሁም ወቅታዊ የሀገሪቱ ራስ ምታት የሆነው የማህበራዊ ሚዲያ አጠቃቀም ጋር ተያይዞ ስላሉ ጉዳዮችም እንዲሁ ይነሳሉ። በዘንድሮ በ21ኛው የኢትዮጵያ ጥናትና ምርምር ጉባኤ ላይ በዛሬው ዕለት በተደረገው የመክፈቻ ሁነት ላይ የተገኙት የኢፌድሪ ፕሬዝዳንት ሳህለወርቅ ዘውዴ የዚህ አይነት ቀጣይነት ያላቸው ጉባኤዎች በእውቀት ሽግግር የሚኖራቸው አበርክቶ ቀላል አይደለም ብለዋል።
If such knowledge is harvested appropriately,
በመረጃ ላይ የተመሰረተ ንግግር እንዲኖርና ምርምሮችን በማዘጋጀት በኢትዮጵያ ላይ ቀጣይነት ያለው እውቀትን በመገንባት በፖሊሲዎች ላይ ድጋሜ እንድናስብ በማድረግ ረገድም ሆነ ጥያቄዎችን እንድናነሳ ይረዱናል። በዚህ መንገድ የተዘጋጁ ጥናቶችና ምርምሮች በአግባቡ ተግባር ላይ መዋል ከቻሉ ደግሞ ዘላቂነት ያለው ልማትን ለማረጋገጥ ያግዛሉ።
who play key roles in different sectors of Ethiopia.
ከ6 አስርት ዓመታት በላይ በተለያዩ ዓለም አቀፍ ተመራማሪዎች በሚደረጉ ጥናቶች ዙሪያ ሲካሄድ የቆየው የኢትዮጵያ ጥናትና ምርምር ጉባኤ በባህላዊ፣ ታሪካዊና ማህበራዊ ጉዳዮች ላይ የተለያዩ ውጤቶችን አበርክቷል። እናም የዚህ ኮንፈረንስ አስፈላጊነት ከዓለም አቀፉ የምርምር ተቋምም ሆነ ተመራማሪዎች ጋር የነበረን ቁርኝት ያጠናክራልን ብለዋል ፕሬዝዳንት ሳህለወርቅ።
It's quite important to note, in addition to Ethiopian scholars,
አሁን ከ40 በላይ ዩኒቨርሲቲዎች አሉ። እስካሁን ሶስት ዩኒቨርሲቲዎች ይህንን ጉባኤ አካሂደው የትውልድ ቅብብሎሽም ተደርጓል። ከመጀመሪያው ከ1959 የሮም ኮንፈረንስ ጀምሮ አሁን የሚደረጉ ጥናቶች ጥራታቸውን የጠበቁና ከቀድሞ ከፍ ያሉም እንዲሆኑ ይጠበቃል። ምክንያቱም የእውቀት ሽግግር መደላደሎች በመሆናቸው።
and focused to the extent possible.
ላለፉት 20 ጊዜያት ይህ አይነት ጉባኤ ተከናውኗል። የመጀመሪያው በሮም፣ ሁለተኛው በማንቸስተር። ታዲያ ያለ አንድም ኢትዮጵያዊ ተሳትፎ የተደረጉ ናቸው። ይሁን እንጂ በንጉስ ቀዳማዊ ኃይለ ሥላሴ አማካኝነት በጉባኤው ኢትዮጵያውያን ተመራማሪዎች እንዲሳተፉ ተደርጓል። ታዲያ የተገኙ ውጤቶች ምንድን ናቸው?
የኢትዮጵያን ታሪክ፣ የኢትዮጵያን ባህል፣ የኢትዮጵያን ሕዝቦች በዓለም ላይ አስተዋውቀዋል። አንደኛ ኮንፈረንስ ብቻ ሳይሆን ውይይቶቹም ይካሄዳሉ። ከውይይቶቹ በኋላ ደግሞ ህትመት ይኖራል፣ proceeding። በዛ ምክንያት ኢትዮጵያን አስተዋውቋል። ይሄ የኢትዮጵያ ጥናት ጉባኤ።
በዚህ ሁኔታ በርካታ አስርት ዓመታትን የተሻገረው የኢትዮጵያን መሰረት ያደረገው ጥናትና ምርምር ዘንድሮ በርካታ ዓለም አቀፍ ተመራማሪዎች የሚሳተፉበትም ነው። የሚኖረው ተጠባቂ ውጤትም እንዲህ ተገልጿል።
የውጭ ሀገር ዜጎች እና ኢትዮጵያውያን፣ እዚህ ከውጭ የሚመጡ ኢትዮጵያውያን ቀላል ነገር ይዘው አይሄዱም። ይሄ ኮንፈረንስ በጣም በርካታ issue ን ያነሳል፣ ፖለቲካውን ያነሳል፣ ኢኮኖሚውን ያነሳል። Academic world ደግሞ እውቀት ይሰጣል። Academic world እውቀት ይሰጣል። በዚህ እውቀት ላይ ተመስርቶ ነው እንግዲህ ሀገራችንን brief የሚያደርጉትና ውጤቱ በቀላል የሚገመት አይደለም።
Ethiopia and the scholarly community.
በርካታ ኢትዮጵያውያንና ዓለም አቀፍ ተመራማሪዎች ኢትዮጵያውያን ያጠናሉ። ይህ ጉባኤ በኮቪድ-19 ወረርሽኝና በሀገር ውስጥ ባሉ ችግሮች ትንሽ ተጓቶ ነበር። ይሁን እንጂ አሁን በተዘጋጀው 21ኛው ጉባኤ የሚጠበቁ ሁነቶች ቋንቋ፣ ባህል፣ ስነ ፍጥረት፣ ከዚህ በላይ ደግሞ አሁን ሀገሪቱ ስላለችበት ወቅታዊ ሁኔታዎች ሁሉ ጥናቶች ይቀርባሉ። የምርምር ውጤቶች ብዙ ጊዜ በጥልቀት የታዩ ናቸው የሚሆኑት። በአሁኑ ጊዜ አስቸጋሪ ስለሆነው የማህበራዊ ሚዲያና በተለይ ከሀገሪቱ ጋር ተያይዘው እየወጡ ስላሉ ወቅታዊ መረጃዎች ሁሉ ጥናቶች ይቀርባሉ። በውይይት ከሚነሱ ሀሳቦች ሰዎች መደምደሚያቸውን መውሰድ ይችላሉ። ይህ ነው የሚጠበቀው።
And papers will have recommendations.